ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ሰኔ 30 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፖሊስ አዛዡና የፋኖ ጥቃት፣ የታገደው ፓስፖርት፣ የኮማንዶ አዛዡ ድንጋጤ፣ አላሙዲ ጉዳይ፣ የጦረኞቹ ሰላም፣ የተመራቂው እገታ፣ የምርጫ ወጣ፣ የሐማስ ምላሽ የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በማዕከላዊ ጎንደር ፋኖ በወሰዳቸው ልዩ ወታደራዊ ኦፕሬሽኖች የአብይ አገዛዝን ጦርነት ለማስቀጠል ከህዝባቸው በተቃራኒ የተሰለፉ ባንዳ የሚሊሻና የፖሊስ አዛዦች መወገዳቸው ታውቋል። በርከት ያሉ መሳሪያዎች ተማርከዋል። ዛሬ ምርኮው ቀጥሏል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝን ስልጣን ለማስቀጠል ህዝባቸውን በማስጨፍጨፍ በባንዳነት የተፈረጁ በማዕከላዊ ጎንደር የሚገኙ የፖሊስ ኃላፊና የሚሊሻ አባላትን ጨምሮ የአማራ ፋኖ በጎንደር አጼዎቹ ክፍለ ጦር ባደረገው ወታደራዊ እንቅስቃሴ በወሰደው ልዩ ወታደራዊ ኦፕሬሽን መደምሰሳቸው ታውቋል። በአማራ ፋኖ በጎንደር አጼዎቹ ክፍለ ጦር ስር በአማራ አሸነፍ የሚመራው ዋሴ ብርጌድ አይምባና ጸዳ በሰራቸው ልዩ ወታደራዊ ኦፕሬሽኖች በአካባቢው የፖሊስ ኃላፊና የሚሊሻ ኃላፊ ጭምር መወገዳቸውን፣ ከ50 በላይ ይሆናሉ የተባሉ የአብይ አህመድ ስልጣን አስጠባቂ ወታደሮች መደምሰሳቸውና ከ30 በላይ መማረካቸውን ከአካባቢ የወጣው ተጨማሪ መረጃ ይገልጻል። በዚህ ልዩ ወታደራዊ ኦፕሬሽን አገዛዙ ያስታጠቃቸው ዘመናዊ ቡድንና የነፍስ ወከፍ መሳሪያዎች ፋኖ መማረክ የቻለ ሲሆን፣ በአማራ ህዝብ ላይ የተከፈተውን ጦርነት ለመቀልበስ በተደረገው ልዩ ወታደራዊ ኦፕሬሽን ከተሳተፉት የፋኖ አባላት መካከል የተወሰኑ በክብር ለህዝባቸው ሲሉ መሰዋታቸውም ታውቋል። በሌላ በኩል በሰሜን ጎንደር በደባርቅ ወረዳ የገዢው ብልጽግና ፓርቲ መዋቅር ሙሉ ለሙሉ መፍረሱና በአካባቢው ህዝቡ ስልጣን አስጠባቂ ጨፍጫፊው ሰራዊት ተመልሶ እንዳይደርስ ከፋኖ ጋር በመቆም ለመብቱ እየተንቀሳቀሰ መሆኑም ታውቋል። በደቡብ ጎንደር በተቀናጀ መንገድ በርከት ያሉ ወጣቶች የፋኖን ትግል ተቀላቅለው የተቀናጀና የተደራጀ ወታደራዊ ስልጠና የተሰጣቸው ምልምል ፋኖች ከጠላት የተማረኩ ትጥቆችን ታጥቀው በተለያዩ ግንባሮች በቅርቡ ወታደራዊ ስልጠናቸውን አጠናቀው እንደሚሰለፉና በአካባቢው ከሚደረገው የጠላትን ኃይል እንቅስቃሴ ለመግታትና ተጨማሪ ጥፋት እንዳያደርስ ከሚወሰዱ ልዩ ወታደራዊ ኦፕሬሽኖች ጎን ለጎን የፋኖ አደረጃጀትን ማጠናከርና ማደራጀት ላይ በአማራ ፋኖ ጎንደር ከሚገኙት ክፍለ ጦሮች መካከል ጉና ክፍለ ጦርን ጨምሮ ከፍተኛ ስራ እየሰሩ መሆኑ ታውቋል። ደቡብ ጎንደርን የጠላት ተላላኪ የሆነው የትላንቱ ብአዴን የዛሬው የአማራ ብልጽግና መፈንጫ አይሆንም በማለት ወታደራዊ አዛዦቹ በተቀናጀ መንገድ ከህዝቡ ጋር ግንባር ፈጥረው ባንዳዎችን ማጽዳት፣ የጠላት ኃይልን ማዳከም፣ የወገን እንቅስቃሴ ማጠናከርና ትግሉ ከጊዜ ወደ ጊዜ የተጠናከረ መምጣቱ በግልጽ እየታየ መሆኑ ታውቋል። ከትላንት ጀምሮ ከፍተኛ ውጊያ የተደረገባቸው ባሉ በደንቢያ፣ ቋራ፣ ጎርጎራ፣ ገብርዬ፣ ጨዋሂት አካባቢዎች፣ ጣሂት ጠዳና ማክሰኝት አካባቢም ተመሳሳይ ጠናከሩ ጥቃቶች እየተወሰዱ ሲሆን አንድ ያገዛዙ የአካባቢ ባለስልጣን መቁሰሉን የሚጠቅሱ ተጨማሪ መረጃዎች እየወጡ ነው። ቀደም ሲል የአማራ ፋኖ በጎንደር አቅርቦት በነበረው ጥሪ በባንዳነት የተሰለፉ የሚሊሻና የአድማ ብተና አባላት የወገናቸውን ትግል እንዲቀላቀሉ፣ የአገዛዙ ስልጣን አስጠባቂ ወታደሮችም ለአብይና ጓደኞቹ ስልጣን ሲሉ ህይወታቸው እንዳያጡና በአማራ ህዝብ ላይ እጃቸውን ከማንሳት ተቆጥበው እጃቸውን በሰላም ሰጥተው ወደሚፈልጉበት መሄድ እንደሚችሉ፣ ከነሙሉ ትጥቃቸው በጦርነት ሳይሳተፉ እጃቸውን ለሚሰጡ ላመጡት መሳሪያ ተገቢው ክፍያ እንደሚከፈላቸው በተደጋጋሚ ጥሪ ማድረጉ አይዘነጋም። ብርጋዴር ጀነራል ተፈራ ማሞ ትግሉን መቀላቀላቸውን ተከትሎ በተለያዩ ግንባሮች የአድማ ብተና አባላት ዛሬም የፋኖን ትግል አስቀድሞ ግንኙነት ወደ ፈጠሩበት የፋኖ አደረጃጀት በመግባት እየተቀላቀሉ ሲሆን የቀሩ ጓደኞቻቸውንም ቀደም ብለው የገቡት እንዲቀላቀሏቸው ጥሪ እያቀረቡ የተሳካ ስራ መስራት መጀመሩ ታውቋል። የአብይ አገዛዝ ከፍተኛ ወታደራዊ አዛዦች ብርጋዴር ጀነራል ተፈራ ማሞንም ሆነ እሳቸውን ተከትለው ፋኖን የተቀላቀሉት አገዛዙ ጋር ተሰልፈው የነበሩት ብርጋዴር ጀነራል ተፈራ ንጉሴን ያሉበትን በማወቅ አደጋ ለመጣል እስከ መምከር የደረሰ ቢሆንም ቀደም ሲል በሰሜን ጎንደር የተላኩ የደህንነት አባላቱ በፋኖ ቁጥጥር ስር መሆኑን ተከትሎ እነሱን ለማስለቀቅ የወሰደው እርምጃ ለመሳካት የአገዛዙ ወታደራዊ አዛዦች እርስ በርስ እስከ መወነጃጀል መድረሳቸውን ጠቅሰን መዘገባችን አይዘነጋም።
መነሻቸውን የኢትዮጵያና የናይጄሪያ የስልክ መግቢያ ቁጥሮችን የተጠቀሙ አጭበርባሪዎች በተባበሩት አረብ ኤሚሬት ውስጥ ተጓዦችን በማደናገጥ ከፍተኛ ገንዘብ መጠየቃቸው ተገለጸ። የዱባይ መንግስት ነዋሪዎቹን እንዲጠነቀቁ ምክረ ሀሳብ ሰጠ። ካሊጃም ታይምስ እንደዘገበው የኢትዮጵያ ዓለም አቀፍ የስልክ ኮድ የሆነውን 251 እና የናይጄሪያ 234ን አማካኝነትም ለተለያዩ የአረብ ኤሚሬት ነዋሪዎች ማስጠንቀቂያ የላኩ አጭበርባሪዎች ወይም በእንግሊዝኛው scammers ባለፈው አርብ ለተለያዩ ሰዎች በላኩት መልእክት ፓስፖርቶት በመታገዱ የተባበሩት አረብ ኤሚሬትን ለቀው መውጣት ስለማይችሉ ትክክለኛ የመኖሪያ አድራሻዎትን በአስቸኳይ ይግለጹልን፣ ይህንን ካላደረጉ ግን ተጠያቂ ይሆናሉ። አድራሻዎትን መግለጽ ካልቻሉ 50 ሺህ የተባበሩት አረብ ኤሚሬት ድርሃም ገንዘብ ይቀጣሉ ይላል። ይህ ከተባበሩት አረብ ኤሚሬት የመኖሪያና የውጭ ጉዳይ ዋና ዳይሬክቶሬት እንደወጣ የሚያስመስለው ማጭበርበሪያም የስልክ መልእክትን የተመለከተው የአገሪቱ መንግስት ባወጣው አጭር መግለጫ ይህ የተጭበረበረ የኢትዮጵያና የናይጄሪያ ዓለም አቀፍ የስልክ ጥሪ area code ያለውን መልእክት የደረሳቸው ተጓዦች ወይም ዜጎች ለአጭበርባሪዎች ምንም አይነት ምላሽ እንዳይሰጡ ሲል አጥብቆ መክረዋል። የተባበሩት አረብ ኤሚሬት በተለያዩ ጊዜያት የሳይበር ማጭበርበር ወንጀሎችን የተከላከለች መሆኗ የተገለጸ ሲሆን፣ ናይጄሪያ ውስጥ የመሸጉ የተለያዩ የኢንተርኔት ወሮበላዎች ማጭበርበራቸው የተለመደም ሲሆን፣ የኢትዮጵያ የስልክ ጥሪ ቁጥርን country code ለምን መጠቀም እንደተፈለገና በዚህም ማጭበርበር ስንት ሰዎችም እንደተወናበዱም ለጊዜው አልታወቀም።
በሸዋ በኮማንዶ የፋኖን እንቅስቃሴ ተቆጣጥረናል ያለው አዛዥ አጃቢ ከነ ትጥቁ ፋኖን መቀላቀል ድንጋጤ መፍጠሩ ታውቋል። የቀሩት አጃቢዎች ትጥቅ እንዲፈቱ መደረጉም ከአካባቢ የወጣው መረጃ ይገልጻል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ስልጣን አስጠባቂ ወታደራዊ አዛዦች መካከል የማዕከላዊ ሸዋ ኮማንድ ፖስት አዛዥ በመሆን የአገዛዙን ስልጣን ለማስቀበል ሰላማዊ ሰዎችን ጭምር ሲጨፈጭፍ የቆየው ጀነራል አበባው ሰይድ አጃቢዎች መካከል ዋና አጃቢና ታማኝ ነው የተባለው ከነሙሉ ትጥቁ ዛሬ ፋኖን መቀላቀሉ ጀነራሉን ጨምሮ በአካባቢ ያሉ የአገዛዙ ወታደራዊ አዛዦችን ማስደንገጡና የቀሩት አጃቢዎች ትጥቅ እንዲፈቱ መደረጋቸው ታውቋል። ሸዋን በጠቅላላ በኮማንዶስ ቁጥጥር ስር በማድረግ የፋኖን እንቅስቃሴ እንገታለን ያለው አገዛዝ ተደጋጋሚ ሽንፈት እያስተናገደ ቢሆንም፣ ዋናውን የሸዋ ኮማንድ ፖስት የሚመራው የአገዛዙ የኮማንዶ ጦር አዛዥ ሌተናል ጀነራል ሹማ አብደታ ሲሆን፣ ከሱ ስር ሆኖ ማዕከላዊ ሸዋ ኮማንድ ፖስትን አዛለሁ የሚለው ብርጋዴር ጀነራል አበባው ሰይድ በቅርቡ በተከታታይ በሰጣቸው መግለጫዎች የፋኖን እንቅስቃሴ ሙሉ ለሙሉ መቆጣጠሩን፣ በሱ ቋንቋ ጽንፈኛውን መደምሰሱን ጭምር በአገዛዙ ስልጣን አስጠባቂ ጦር ማህበራዊ ገጽ ጭምር ቃለመጠይቅ ይሰጥ የነበረ ሲሆን፣ በተጨባጭ ግን ከራሱ አጃቢዎች መካከል ታማኝ የተባለው ከነ ዘመናዊ ስናይፐር መሳሪያው ሸዋን ፋኖ መቀላቀሉ ከፍተኛ ድንጋጤ ላይ እንደጣለው ታውቋል። ይህ በእንዲህ እንዳለ አብይ አህመድ ሰሞኑን በፓርላማ የፋኖን እንቅስቃሴ ለማጣጣል በሶስት ክላሽ ዘረኛ ስርዓቱን ለመገርሰስ የሚደረገውን ወታደራዊ እንቅስቃሴ እንደማይሳካ አድርጎ ለማቅረብ የሞከረው ራሱን እያስተቸው ሲሆን፣ እንዴት ሶስት ክላሽ የያዘ ፋኖ አንድ ዓመት ሙሉ ታንክና ድሮን ጭምር ታጥቃችሁ አቃታችሁ የሚሉ ወቀሳዎችና ፌዞች በከተማ ውስጥ ጭምር እንደሚነገር ታውቋል። ቀደም ሲል በፓርላማ ጭምር ጥቁር ክላሽ በማለት በአገሪቱ አንጡራ ሀብት እየገዛ የሚያመጣቸውን ዘመናዊ መሳሪያዎች ፋኖ እየታጠቀ መሆኑ በግልጽ ሲታይ የቆየ ቢሆንም፣ አሁን ፋኖ ከጥቁር ክላሽ አልፎ ጥቁር ስናይፐርና ዘመናዊ ተጨማሪ መሳሪያዎችን ከአገዛዙ እጅ በተጋድሎ እየተረከበ ራሱን እያጠናከረ መገስገሱ ስጋት ላይ እንደጣለው በግልጽ ማሳያ መሆኑ ሲጠቀስ ቆይቷል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በሸዋ እንኳን በርከት ያሉ የኮማንዶ አደረጃጀቶችን በማሰማራት ውጤት አለማምጣቱን ተከትሎ ለክፉ ቀን ይሆናል የተባለ የባህር ኃይል ኮማንዶች ጭምር በመሳተፍ የአፈር ኃይል ተብለው መደምሰሳቸው አይዘነጋም። ስርዓቱ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ በሰላም ስም ከሚያደርጋቸው ማጭበርበሮች በመውጣት ጨፍጫፊ ጦሩን ከክልሉ እንዲያስወጣ፣ ጦርነቱን በይፋ ማቆሙን እንዲያውጅ፣ በአማራ ሕዝብ ላይ ለፈጸመው የዘር ጭፍጨፋና የጦር ወንጀል ተጠያቂ እንዲሆን ተደጋጋሚ ጥሪ ሲቀርብ ቆይቷል። በአማራ ፋኖ ጎጃም ስር የሚገኘው የጃዊ ክፍለ ጦር ራሱን በተጠናከረ መንገድ እያደራጀ መሆኑን አስታውቋል። በርከት ያሉ የፋኖ ታጣቂዎች ያሉት አደረጃጀት የክፍለ ጦሩ የብርጌድና ክፍለ ጦር አመራሮች ጋር በትግሉ ዙሪያ ሰፋ ያለ ውይይት ማድረጉን አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተ የአብይ አህመድ አገዛዝን ለመታገል ከፍተኛ እንቅስቃሴ ከሚያደርጉት መካከል በአማራ ፋኖ በጎጃም ስር የሚገኘው ጃዊ ክፍለ ጦር ራሱን የማጠናከር እርምጃ እየወሰደ መሆኑን ያስታወቀ ሲሆን፣ በክፍለ ጦር ውስጥ ያሉ የብርጌድና የበታች አደረጃጀት አመራሮች ጋር ሰፋ ያለ ውይይት ማድረጉን፣ አደረጃጀቱን ማጠናከሩንና ተሃድሶ በማድረግ የአመራር ለውጥ ጭምር ማድረጉን አስታውቋል። የብርጌዱ ቃል አቀባይ ይፋ ያደረገው መረጃ እንደሚገልጸው በአማራ ፋኖ በጎጃም ቀጠናዊ ትስስር መምሪያ ምክትል ኃላፊ አርበኛ አዲሱ ፈጠነ የሚመራው ጃዊ ክፍለ ጦር የአመራር ሽግሽግ ያደረገ ሲሆን ያካሄደው ተሃድሶም የተጠናከረ ውጤት እንዳመጣለት አስታውቋል። አገዛዙ የተምታቱ መግለጫዎችን እየሰጠ ሲሆን በአንድ በኩል የፋኖ እንቅስቃሴን አዳክመን አካባቢዎችን ተቆጣጥረናል፣ በሌላ በኩል ቅድሚያ ለሰላም ሰጥተናል፣ በሰላም ተደራደሩ የሚሉ ውዥንብሮችን እየነዛ የሚገኝ ቢሆንም በአማራ ሕዝብ ላይ ያነጣጠረውን ጦርነት በግልጽ ያላቆመና ዛሬም ሰላማዊ ሰዎች ላይ ያነጣጠሩ ጥቃቶችን በመፈጸም ህዝቡን በኃይል አንበረክካለሁ ያለውን እርምጃ የቀጠለ ሲሆን በተቃራኒው ፋኖዎች በየአደረጃጀታቸው በተለያዩ ግንባሮች ከአገዛዙ ስልጣን አስጠባቂ ጦርና ተላላኪ ዛሬም ከአማራ ህዝብ ጎን ያልተሰለፉ ተላላኪ ባንዳ ሚሊሻና አድማ ብተና ጋር የሚያደርጉት ወታደራዊ ትንቅንቅ ተጠናክሮ ቀጥሏል። ስርዓቱ እስከ ሰኔ 30 ድረስ የፋኖን እንቅስቃሴ አዳክማለሁ ብሎ የነበረ ቢሆንም ይህም ቅዠት እየሆነ መምጣቱም እየተገለጸ ይገኛል።
በዛሬው ዕለት ሰኔ 30 2016 ዓ.ም ግዙፉ የአማራ ፋኖ በጎጃም ጃዊ ክፍለ ጦር አዲስ የክፍለ ጦር አደረጃጀት በመስራት አብስሮናል። በዛሬው ዕለት እንግዲህ ከ20 ሺህ በላይ የጦር አደረጃጀት ያለው የጃዊ ክፍለ ጦር በምታዩት መልኩ የክፍለ ጦር አመራሮችን መስርቷል። እንግዲህ እነዚህ ክፍለ ጦሮች ብርጌዶችን፣ ሻለቃዎችን እንዲሁም ደግሞ ብዙ አባላትን በስሩ ያፈራ ነው። 4 ኪሎን የሚያንቀጠቅጥ ምናልባትም ቀጣዩ ተተኪ ትውልድ ይሄ ነው። ጃዊ ክፍለ ጦር እንግዲህ ቀደም ብሎ በብዙ የሚዲያ አውታሮች እንደተዘገበው በጣም ተዋጊ ያለበት፣ በጣም ጀግና በረሀኛ የሆነ፣ ቆራጥ የሆነ ጦር የተገነባበት አካባቢ ነው። ይህ ጦር እንግዲህ አማራን ነጻ ይወጣል ተብሎ የሚጠበቅ ጦር ነው። ይህ ጦር
የጃዊ ክፍለ ጦር ሰሞኑን ከአማራ ፋኖ በጎጃም፣ አማራ ፋኖ በጎንደርና ከአማራ ፋኖ የጎንደር እዝ የተውጣጡ ክፍለ ጦሮች በጋራ በአካባቢው ለመታገል ባደረጉት ስምምነት ውስጥ ቁልፍ ሚና እንዳለው ጠቅሰን መዘገባችን አይዘነጋም።
ትውልደ ኢትዮጵያዊ የሳውዲ ዜግነት ያላቸው ቢሊዮነሩ ሼክ አላሙዲን ከዓመታት የሳውዲ ቆይታ በኋላ ወደ ኢትዮጵያ ሊመለሱ ነው ተባለ። ከሙስና ጋር በተያያዘም ከከፍተኛ የሳውዲ ባለስልጣናትና የንጉሳውያን ቤተሰቦች ጋር ለዓመት ታስረው ባለፈው 2019 ኤሮፓ አቆጣጠር ጀምሮ በቁም እስረኝነት የሚገኙት ሼክ አላሙዲን በኢትዮጵያ ውስጥ ከአንድ የቤተሰብ የጋብቻ ስነ ስርዓት ላይ ለመታደም በኢትዮጵያ አዲስ ዓመት ዋዜማ ወደ እናት ሀገራቸው ኢትዮጵያ ብቅ ይላሉም ሲል አዲስ ኢንሳይት ድረገጽ ለጉዳዩ ቅርበት ያላቸው ምንጮችን ጠቅሶ ዘግቧል። እንደ ዘገባው ከሆነ አላሙዲን በባለቤትነትም ከሚያስተዳድሯቸው የሚድሮክ ኩባንያዎች መካከል አንዱ የሆነው የሸራተን አዲስ ሆቴል በኤሌክትሪክ ኃይል የምትዘወር ዘመናዊ ሮልስ ሮይስ መኪና የተለያዩ መሰናዶችን ማዘጋጀቱም ተገልጿል። ወደ 8.1 ቢሊዮን የአሜሪካን ዶላር ሀብት ንብረት ባለቤት በመሆን በዓለማችን ቱጃሮችም ሰንጠረዥ ውስጥ ስማቸው በጉልህ የሚጠራው አላሙዲን ከቤተሰብ ሰርግ ፕሮግራም በኋላም ወደ ጅዳ ስለመመለሳቸው ወይም በኢትዮጵያ በቀጣይነት ስለመኖራቸው እስከ አሁን ድረስም ላለፉት 6 ዓመታት ወደ ኢትዮጵያ እንዳይመጡ ያከላከላቸው ምክንያት በውል አልተገለጸም። በብዙ ቢሊዮን ዶላር የህዝብ ንብረት በክኗል የሚል ክስ ያቀረበው የሳውዲ መንግስት አላሙዲን ጨምሮ ከ50 በላይ የአገሪቱ ቱጃር የወሰዱትን ገንዘብ እንዲመልሱም ካልሆነ ግን እስራትም ይጠብቃቸዋል የሚል ዛቻ በወቅቱ ማሰማቱ ይታወሳል።
ጦርነት ይቁም ሰላም ይስፈን ያሉትን እያሳደደ ያሰረውና ዛሬም አስሮ የሚገኘው አገዛዝ አዲስ አበባን ጨምሮ በተለያዩ አካባቢዎች ሰላም ሰላም የሚል እንቅስቃሴና የሩጫ ዝግጅት ማካሄዱ ስርዓቱ የሚፈጽመውና የሚናገረው ሆድና ጀርባ መሆኑ እየተገለጸ ነው። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ቀደም ሲል ከህወሓት ጋር የገባበትን ጦርነት መነሻ ምክንያት ጭምር በማንሳት ጦርነት ይቁም ሰላም ይስፈን፣ ጦርነት በቃን በሚል አዲስ አበባ ውስጥ ግንቦት 30 ቀን 2016 ዓ.ም ሰልፍ ለማድረግ ጥሪ ካደረጉት መካከል አንዳንዶቹን አገዛዙ አፍሶ በማሰር በአሸባሪነት የከሰሳቸው ሲሆን ከነዚሁ መካከል ዛሬም እስር ቤት የሚገኙ አገር ጥለው የተሰደዱና እነሱና ቤተሰቦቻቸው ለችግር የተዳረጉ ቢኖሩም ዛሬም በህዝብ ላይ ጦርነት የከፈተው አገዛዝ አዲስ አበባ ውስጥ በሰላም ሚኒስቴር አስተባባሪነት በተለያዩ ክልሎች የክልል ባለስልጣናት አስተባባሪነት ሰላም ሰላም የሚል ሩጫና የእግር ጉዞ የተለያዩ ዝግጅቶች ማካሄዱን አገዛዙ የገለጸ ሲሆን የሰብአዊ መብት ተሟጋቹ ተቃውሟቸውን ገልጸዋል። ጦርነት ይቁም ሰላም ይስፈን ብለው ሰላማዊ ሰልፍ ከጠሩት መካከል የቀድሞ የፖለቲካ እስረኛና የተቃዋሚ ፖለቲካ ፓርቲ አመራር የሆነው አቶ ዳንኤል ሽበሺ አገዛዙ ደህንነት አካላት ለህይወቱ ጭምር አስጊ በሆነ መንገድ ሲያሳድዱት አገር ጥሎ የወጣ ሲሆን ይህኑ በመጥቀስ ትዝብቱን ይፋ ያደረገው በኢትዮጵያ የሰብአዊ መብቶች ተሟጋቾች ስብስብ ዋና ዳይሬክተር አቶ ያሬድ ኃይለማርያም እነ ዳንኤል ሽበሺና ሌሎች ሰላም ወዳድ ጓደኞቻቸው ተመሳሳይ የሰላም ጥሪና ጦርነት ይብቃን ለማለት ሰልፍ ቢጠሩ የመንግስት ግብረ ምላሽ አሸባሪ በሚል አዘጋጆችን ማሳደድ፣ ማሰር፣ ማዋከብና ከሀገር እንዲሰደዱ ማድረግ ነው። አንዳንዶቹም ዛሬም ድረስ እስር ቤት ናቸው ማለት አገዛዙ የሚሰራውና የሚናገረውን ድርጊት በትዝብት አንስተዋል። ዳንኤል ሽበሺ ቤተሰቦቹን ትቶ ከሀገር ለመሰደድ የበቃው ጦርነት ይቁም ሰላም ይስፈን የሚል ሰላማዊ ሰልፍ አስተባብረዋል ከተባሉት አንዱ በመሆኑ ሲሆን ይህንን ያስታወሰው የሰብአዊ መብት ተሟጋቹ ለሰላም ጥሪ የተከለከለው ሰላማዊ ሰልፍ ከንቲባ አዳነች አቤቤ፣ ትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ፣ ሌሎች ባለስልጣናትና ወዳጆቻቸው ጦርነትን በሰበኩበት አደባባይ ዛሬ በነጻነት ለሰላም ሲሮጡ ሳይ በዜጎች ደም ስቃይና እንግልት የፖለቲከኞቻችን ምጸትና ቧልት በዚህ ልክ መቀጠሉ አንዳች ህመም ፈጠረብኝ በማለት ሂደቱን ገልጿል። የዛሬ 2 ዓመት ለጦርነት ድጋፍ ሰልፍ በተጠራ ጊዜ በዚሁ አደባባይ የእነዚህን ሹሞች ንግግር መለስ ብዬ አስታወስኩ ያለው የሰብአዊ መብት ተሟጋቹ ዛሬ ለሰላም እነሱ ሲሮጡ ለጦርነት የላኳቸው ወጣቶች በየጥሻው ቀርተዋል፣ የአሞራ ቀለብ ሆነዋል። ገሚሶቹም ሮጠው ያልጠገቡ እግሮቻቸውን አጥተው የአካል ጉዳተኞች ሆነዋል። በጦርነቱ የተፈናቀሉ፣ የሞቱ፣ የአካል ጉዳት የደረሰባቸው፣ ቤት ንብረታቸውን ያጡ ዜጎችን ሄዶ የሚጎበኝ ሹም ራሱ መታጣቱ እጅግ ያማል። አይ ኢትዮጵያ ተጠያቂነት ከወዴት ነሽ በማለት አስተያየቱን አስፍሯል። ጦርነት ይቁም ሰላም ይስፈን ያሉትን የአብይ አገዛዝ ሰብስቦ ማሰሩን ተከትሎ የአገዛዙ ባለስልጣንና የሰላም ሚኒስትር ዴኤታ የነበሩት አቶ ታዬ ደንደአ የሰዎቹ መታሰርን በመቃወም አስተያየታቸውን የሰጡ ሲሆን ከኦነግ ጋር በታንዛኒያ የተጀመረው ሁለተኛ ዙር ድርድር እንዲፈርስ የተደረገውም አብይ አህመድ በሚመራው ገዢው ብልጽግና ፓርቲ አማካኝነት መሆኑን በተቃውሞ የገለጹ ሲሆን ይህም ባደረጉ ማግስት አብይ አህመድ ከስልጣን ያነሳቸው ሲሆን አብይን በግልጽ እንደዚህ ጨካኝና በሰዎች ስቃይ የምትደሰት አይመስለኝም ነበር በማለት ወቀሳ በማቅረብ አስተያየታቸውን በሰጡ በሰዓታት ውስጥ ተደብድበው ከታሰሩ በኋላ ቤተሰቦቻቸው ከመንግስት ቤት ወጥተው ሜዳ ላይ እንዲጣሉ እሳቸውም ህገወጥ መሳሪያ ታጥቀዋል፣ ከኦነግ ጋር አብረዋል በሚል ክስ ተመስርቶባቸው በስር ላይ እንደሚገኙ አይዘነጋም። አገዛዙ ጦርነት ይቁም ሰላም ይስፈን ያሉ የሰላማዊ ሰልፍ አደራጆችን በተመለከተ በቀድሞ ምርኮኛና የመከላከያ ሰራዊቱ ኤታማዦር ሹም ብርሃኑ ጁላ በኩል ሰጥቶት በነበረው መግለጫ የሰላማዊ ሰልፍ ጥሪ አስተባባሪዎችን የትጥቅ ትግል ካነሱ ጋር በማመሳሰል እርምጃ እንደሚወሰድ ጭምር በጊዜው ሲያስፈራራ ነበር።
መከላከያ እነሱ የሚፈልጉትን በትጥቅ ትግልም በሰላማዊ ሰልፍም በሌላም አድርገው አገር ለማፍረስ፣ ለማበጣበጥ፣ የእርስ በርስ ጦርነት ለመፍጠር የሚያደርጉትን ነገር የመከተው መከላከያ ነው። አቃታቸው። ሌላው በሙሉ በዚህም በዛም ሞከሩ፣ አቃታቸው። ያልሞከሩት እኮ የለም። በመፈንቅለ መንግስት ሞክረዋል። ሰላማዊ ሰልፍ አስመስለው ሞክረዋል።
በጠለምት ታጣቂዎቹን በተፈናቃይ ስም እያስገባ የሚገኘው ህወሓት ተፈናቃይ አጠረኝ በማለት ወጣቶችን ከተለያዩ የትግራይ አካባቢዎች በተፈናቃይነት ስም እየመለመለ መሆኑን የሚወጡ መረጃዎች ገልጸዋል። የወልቃይት ጉዳይ አታስቡ ተጠናቋል፣ ቀይ መስመራችን ነው ሲሉ የነበሩ እና አቶ አገኘሁ ተሻገር ወቀሳ እየቀረበባቸው ነው። የአብይ አገዛዝ በአማራ ህዝብ ላይ የከፈተውን ጦርነት ተከትሎ አማራን ትጥቅ ለማስፈታትና የፕሪቶሪያውን ስምምነት ተግባራዊ ለማድረግ የህወሓትን ፍላጎት ለማሳካት የጀመረው ጦርነት መሆኑን ለምዕራባውያን ቅስቀሳ ሲያደርግ የቆየ ሲሆን ይህንኑ ለማሳካት ሰሞኑን ጠለምት ላይ የላካቸው የአማራ ብልጽግና ፓርቲ አመራሮች ከህወሓት አመራሮች ጋር መክረው ተስማምተዋል የተባለውን መሰረት በማድረግ በጠለምት ተፈናቃዮችን በሁለት ዙር ያስገባ ሲሆን ተፈናቃይ አጥሮት ህወሓት ተጨማሪ ወጣቶችን ለማስፈር ምዝገባ መጀመሩ ታውቋል። የጠለምት የአማራ ማንነት አስመላሽ ኮሚቴና በአካባቢው የተቋቋሙ የሀገር ሽማግሌዎች ተፈናቃዮች የተባሉት እስቲ ይምጡና እናያቸው በሚል ተፈናቃዮች የተባሉት ከገቡ በኋላ ብዙዎቹ በአካባቢው ኖረው የማያውቁና የህወሓት ታጣቂዎች መሆናቸው በግልጽ መናገራቸውን መሰረት በማድረግ ተቃውሟቸውን እያሰሙ ሲሆን በአካባቢው የተቋቋሙ የአድማ ብተናና ሚሊሻ አባላት የፋኖን እንቅስቃሴ የተቀላቀሉ አብይ አገዛዝ እርዳታ ህወሓት በአካባቢው የተመሰረተውን አስተዳደር በማፍረስ አዲስ አስተዳደር እያቋቋመ ሲሆን የተለያዩ የትግራይ አካባቢዎች በተፈናቃይ ስም ወጣቶችን እየመዘገቡ ምልመላ መጀመራቸው ታውቋል። የትግራይ ወጣት በሙሉ በማስታወቂያ ወደ አማራ ክልል መሬት ግባ እየተባለ ቅስቀሳ እንደሚደረግ በማህበራዊ ገጽ ያቀረቡትን ጥሪ መሰረት አድርጎ አስተያየቱን ያሰፈረው ጋዜጠኛ ጌታቸው ሽፈራው ሰሞኑን ተፈናቃይ መለስ ተባለ፣ ሽማግሌዎች የሚያውቁትን ለዩ፣ ጠለምትን የማያውቀውን ይህ እኛ ጋር አልነበረም አሉ። ሆኖም ትህነግ ያመጣ ሁሉ እንዲገባ ተደረገ። ይህን ያየው ትህነግ የትግራይን ወጣት በስልክ ተመዝገቡ እያለ ነው። ወደዚህ ስልክ የደወሉ ሰዎች ተፈናቃይ ነን በል እየተባሉ መታወቂያ እየተሰራላቸው መሆኑን በማህበራዊ ገጽ ካስተላለፉት መረጃ መሰረት አድርጎ አስተያየቱን አስፍሯል። በቅርቡ ኮሚቴ ተብሎ በተወሰነው መሰረት ትህነግ ህወሓት ለመከላከያ ተፈናቃይ ነበር የተባለውን አሁን ግን ትግራይ ውስጥ በሌብነት ያስቸገረውን ስራ አጡን ሌላውንም በስልክ እያስመዘገበ ነው። ተፈናቃይ ሲታጣ ስራ አጡን በስልክ እየመዘገበ ይገኛል። ይህ ቤት ለቤት ከተደረገው ቅስቀሳ ባሻገር የትግራይ ስራ አጥ ወደ አማራ ክልል ግባ ተብሎ እየተመዘገበ ይገኛል በማለት አካባቢውን በተፈናቃይ ስም ለመቆጣጠር ያላቸውን እቅድ ይፋ አድርገዋል። ትህነግ የሁሉ አበል ከፍሎ በየወረዳው እየደወሉ ወጣቱን የሚመዘግቡ አዘጋጅቷል። በውስጥ መስመርና group እየተላከ ወጣት አምጡ እየተባለ ነው። ይህ አልበቃቸው ብሎ በማህበራዊ ገጽ ወደ አማራ ክልል ሄዶ የሚሰፍር ይፈለጋል እየተባለ አድራሻ ጭምር እየተለጠፈ ይገኛል በማለት በተፈናቃይ ስም የሚደረገው እንቅስቃሴ አማራ ርስቶችን መልሶ ለመቆጣጠር የሚደረገው አካል መሆኑን ሲገለጽ የነበረውን የሚያጠናክር አስተያየቱን አስፍሯል። አብይ አህመድ በወታደራዊ መፈንቅለ መንግስት በአማራ ክልል ያለውን አስተዳደር ካፈረሰ በኋላ በምትኩ ከሾማቸው መካከል የሰሜን ጎንደር ዞን ዋና አስተዳዳሪ ሸጋው ውቤን ጨምሮ ከሳምንት በፊት ወደ ሽሬ በመላክ የአገዛዙ ስልጣን አስጠባቂ ጦር ወታደራዊ አዛዦች በህወሓት ቁጥጥር ስር ያለው የትግራይ ጊዜያዊ አስተዳደር ኃላፊዎች ጋር ተስማምተዋል በሚል ተፈናቃዮችን በሁለት ዙር ያስገባ ሲሆን ከ5,000 በላይ ተፈናቃይ ያላቸውን አስገብቶም ዛሬም ተፈናቃይ እንዳጠረ የሚጠቅሱ መረጃዎች መውጣትና አስቀድሞም ህወሓት በተፈናቃይ ስም አካባቢውን ለመቆጣጠር እንጂ ራሱ ጦርነቱን ተከትሎ ካፈናቀላቸው በላይ በርከት ያለ ቁጥር በማስቀመጥ በህዝበ ውሳኔ ሽፋን አካባቢውን መልሶ ወደ ትግራይ በጉልበት ለማጠቃለል ያለው ፍላጎት አካል መሆኑ ሲጠቀስ ቆይቷል።
አዲሱ የእንግሊዝ ጠቅላይ ሚኒስትር ስታርመር ጥገኝነት ጠያቂዎችን ወደ ምስራቅ አፍሪካዊቷ ሩዋንዳ የመላክ እቅድ ሞቶ የተቀበረ ጉዳይ ነው በማለት አወዛጋቢው ሕግን ውድቅ እንደሚያደርጉ አስታወቁ። ከ14 ዓመት በኋላም ተቃዋሚያቸውን የወግ አጥባቂው በእንግሊዝኛው ምህጻረ ቃል ኮንሰርቫቲቭ ፓርቲን 410 ለ131 በሆነም ሰፊ ልዩነት ያሸነፈው የሰራተኛው ወይም የሌበር ፓርቲው መሪም ኬር ስታርመር ስራ ከጀመሩ በኋላም በ10 ቁጥር ወይም በእንግሊዝኛው በዳውኒንግ ስትሪት ጽህፈት ቤታቸው የመጀመሪያ የሆነውን ጋዜጣዊ መግለጫቸውን አወዛጋቢው ዳግም የሩዋንዳ የስደትም ፖሊሲ መሰረዙን አስታውቀዋል። በጎረቤትም ፈረንሳይ በኩል ድንበር አቋርጠው ወደ እንግሊዝ በህገወጥ መንገድ የሚገቡ ስደተኞችም ቁጥር በእጅጉ መጨመሩን ያልካዱት አዲሱ ጠቅላይ ሚኒስትር ስታርመር፣ ይሁን እንጂ ገዢው ወግ አጥባቂው የእንግሊዝ ፓርቲም ከ2 ዓመት በፊት በግዛቱ የሚገኙ ኢትዮጵያውያን ኤርትራውያንን ጨምሮ በርካታም ስደተኞችን በአንድ ነጠላም ትኬት ወደ ሩዋንዳ እንዲላኩ በማድረግ የጥገኝነትም ጥያቄያቸው ውሳኔ እስከሚያገኝ ድረስ በሩዋንዳ እንዲቆዩ የሚያደርገው አካሄድ የፖሊሲ ውድቀት ማሳያ ነው ብለውታል። የሩዋንዳ የስደት ፖሊሲም ገና ከጅማሬው የሞተና የተቀበረ ፖሊሲ መሆኑን የጠቆሙትም ጠቅላይ ሚኒስትሩ ኬር ይህ ፖሊሲ የስደተኞችን ፍልሰት ማስቆም ሳይሆን በተቃራኒው ቁጥራቸው የጨመረ የእንግሊዝ ግብር ከፋይን ገንዘብ ያራቆተ ነው ብለውታል። እንግሊዝ የተደቀነባትም ዘገምተኛ ኢኮኖሚ፣ የተሰባበረው የጤና ፖሊሲ ወይም NHS እና ገዢዎችም የገጠማቸው የተመናመነ የህዝብ አመኔታን በአንድ ቀን ይጠገናል ተብሎ እንደማይጠበቅ ለደጋፊዎቻቸው ከድል በኋላ አጽንኦትም የሰጡትም ጠቅላይ ሚኒስትር ኬር አገርን መቀየር መብራት እንደማጥፋትና ማብራት ቀላል አይደለም፣ ይሁን እንጂ የለውጥ መንገድ መጀመሩ ልናረጋግጥ ይገባልም ብለዋል። ከቀድሞው የእንግሊዙ ጠቅላይ ሚኒስትር ቶኒ ብሌር በኋላ አዲሱ ጠንካራ የእንግሊዝ ጠቅላይ ሚኒስትር ናቸው ተብለው በብዙዎች ዘንድ የተገመቱት ኬር በመጪው ሳምንት ወደ አሜሪካ ዋሽንግተን በመጓዝ በኔቶ አባላትም ስብሰባ ላይ ይታደማሉ። የውጭ ጉዳይ ሚኒስትራቸውን ከጀርመን፣ ከፖላንድና ተመሳሳይ አጋር አቻዎቻቸው ጋር እንዲመክሩም በመላክ የጋራ ውይይትም ያደርጋሉም ተብሎ ይጠበቃል።
የኦሮሚያ ልዩ ኃይሎች በቀጥታ ከአምቦ ዩኒቨርሲቲ የተመረቀ የአማራ ብሔር ተወላጅን ኬላ ላይ አፍነው መውሰዳቸው ታውቋል። መታወቂያውን ካዩና ማንነቱን ካወቁ በኋላ መውሰዳቸውን የሚጠቅሱ መረጃዎች ወጥተዋል። ሹፌሮች በነዳጅ እጥረት፣ በእገታና በህገወጥ ኬላ ክፍያ መማረራቸውን እየገለጹ ነው። ከአምቦ ዩኒቨርሲቲ ተመርቆ ሲመጣ በኦሮሚያ ልዩ ኃይል አባላት ከኬላ ላይ ታፍኖ የተወሰደው ተመራቂው መካሻው ክንዳለም የሚባል ሲሆን ቤተሰቦቹና ጓደኞቹ ያለበትን ለማወቅ ያደረጉት ጥረት እንዳልተሳካላቸውም ታውቋል። ከአማራ ክልል ኦሮሚያ ክልልን አልፎ የሚንቀሳቀሱ ላይ እየተወሰደ ያለው እገታን ተከትሎ በቅርቡ ከደባርቅ ዩኒቨርሲቲ የመጡ ተማሪዎችና ከባህር ዳር የመጡ መንገደኞች ሰላሌ ላይ ታፍነው ጉዳያቸው ዛሬም ስጋት ላይ የሆነ ቢሆንም የኦሮሚያ ልዩ ኃይሎች በቀጥታ ከአምቦ ዩኒቨርሲቲ የተመረቀ የአማራ ብሔር ተወላጅ ኬላ ላይ መታወቂያውን ካዩና ማንነቱን ካረጋገጡ በኋላ ተመራቂ መሆኑን ጭምር እየተናገረ አፍነው መውሰዳቸውና የደረሰበት እንዳልታወቀ ጉዳዩን የሚከታተሉ ወገኖች ገልጸዋል። ከአማራ ክልል ጎንደር ጋይንት አካባቢ ተወልዶ ያደገውና በአምቦ ዩኒቨርሲቲ ለዓመታት ተምሮ ሰሞኑን የተመረቀው ዩኒቨርሲቲ የነበረው ምረቃ አጠናቆ ወደ አዲስ አበባ ሲጓዝ ሆለታ ኬላ ፍተሻ ላይ ያስወርደው የኦሮሚያ ልዩ ኃይል አባላት መታወቂያውን ካዩ በኋላ ተመራቂ መሆኑን ማስረጃውን ጭምር እያሳያቸው አፍነው ከሌሎች መንገደኞች ለይተው የወሰዱት ሲሆን የደረሰበት እንዳልታወቀ በስፍራው ለነበሩ ሌሎች መንገደኞች ከአምቦ ዩኒቨርሲቲ ተመርቆ የሚመጣ ተማሪ መሆኑን ማንነቱን ጭምር በመግለጽ በሰጣቸው አደራ መታፈኑን ይፋ አድርገዋል። ባለፈው ሮብ ከደባርቅ ዩኒቨርሲቲና ከባህር ዳር የመጡ ተማሪዎችና መንገደኞችን ኦሮሚያ ክልል ሰላሌ ከሶስት ባስ አስወርደው በኦነግ ሸኔ ስም የተደራጁ ታጣቂዎች የወሰዷቸው ሲሆን በአካባቢው ያሉ ነዋሪዎች እገታ ካደረጉት መካከል የኦሮሚያ ልዩ ኃይል አባላት ልብሳቸውን ቀይረው እንደሚገኙበት መረጃ የሰጡ ሲሆን የተወሰኑ ያመለጡ ታጋቾችም ተመሳሳይ አስተያየት መናገራቸውን የሚጠቅሱ መረጃዎች የወጡ ሲሆን ከታጋቾች መካከል የኦሮሞና የትግራይ ብሔር ተወላጆች የሆኑት ተለቀው የአማራ ብሔር ተወላጅና ከተለያዩ ደቡብ አካባቢዎች የመጡ ሌሎች ኢትዮጵያውያን በእገታ ላይ ሲሆኑ የአምቦ ዩኒቨርሲቲው ተመራቂም በቀጥታ በኦሮሚያ ልዩ ኃይል መታገቱ ስርዓቱ በአማራ ሕዝብ ላይ ከከፈተው ጦርነት በተጨማሪ በተቀነባበረ መንገድ የሚወስዳቸው ህገወጥ እገታዎች የስርዓቱ እቅድ መሆናቸውን ተጨማሪ ማሳያ ተደርጓል። በሌላ በኩል በአገሪቱ የነዳጅ እጥረት እየተከሰተ በሌላ በኩል በአገሪቱ የተከሰተውን የነዳጅ እጥረት ተከትሎ ባለስልጣናቱ ሁኔታውን ለማዘናጋት የተለያየ ሀሰተኛ መግለጫ ቢሰጡም ቢሸፍኑት የማይሸፈን ቢደብቁት የማይደበቅ የሆነው የነዳጅ እጥረትን ተከትሎ በተለያዩ አካባቢዎች በርከት ያሉ የነዳጅ ሰልፎች ከዋና ከተማው አዲስ አበባ ውጭም በሌሎች ከተሞች እየታዩ ይገኛል። ከጅቡቲ ወደብ በ230 እና 260 ኪሎ ሜትር ርቀት ላይ ባሉ የኢትዮጵያ ከተሞች የነዳጅ እጥረት ከተከሰተ ከዛ በራቁ ከተሞች ምን ሊፈጠር እንደሚችል መገመት አይከብድም በማለት ለነዳጅ እጥረቱ ትኩረት መስጠት እንደሚያስፈልግ ተደጋጋሚ ጥሪ የቀረበ ሲሆን ሹፌሮች በነዳጅ እጥረቱ መንገድ ላይ በሚፈጸሙ እገታዎችና በኦሮሚያ ክልል ቀደም ሲል የተጣሉ የኦሮሚያ ልዩ ኃይሎች ሚሊሻዎች ጭምር የሚያከናውኗቸው ህገወጥ የኬላ ላይ ቀረጦች በተጨማሪ በአፋር ክልል አባላ ወረዳ ላይም የተወሰኑ ወጣቶች ተመሳሳይ ድርጊት በመፈጸም ከአንድ መኪና 3500 ብር ቀረጥ እንደሚቀበሉ ይህም ሹፌሮችን እያማረረ መሆኑን በቅሬታ አንስተዋል። ኦሮሞ ብልጽግና ፓርቲ የበላይነት የሚመራው የአብይ አህመድ አገዛዝ የፌዴራል መንገዶችን የመቆጣጠር ኃላፊነት ያለበት ቢሆንም ጊዜ ወደ ጊዜ እየተፈጸሙ ያሉ ጥቃቶች፣ እገታዎችና ውንብድናዎች የጠናከሩ መምጣት ሹፌሮችን በከፍተኛ ደረጃ ማማረሩን ሹፌሩ ስራ እንዲያቆም ውስጥ ውስጡን ቅስቀሳ የሚያደርጉ ማስፈራሪያና ጫና እየተደረገባቸው መሆኑን ጠቅሰን መዘገባችን አይዘነጋም። ከአብይ አገዛዝ ጋር በመለጠፋቸው ወቀሳ የሚቀርብባቸው የትምህርት ሚኒስትር በአዲስ አበባ ዩኒቨርሲቲ ተማሪዎች የምረቃ ስነ ስርዓት ላይ ተቃውሞ እንደቀረበባቸው ታውቋል። በኢትዮጵያ ውስጥ ለውጥ እንዲመጣ እታገላለሁ በማለት የሚታወቁትና አብይ አህመድ ስልጣን ከወጣ በኋላ የሚታገሉት ለስልጣን እንጂ ለሕዝብ እንዳልሆነ በግልጽ አስመስክረዋል። የስርዓቱ ተለጣፊ በመሆን በንጹሐን ላይ የሚደረግ ጭፍጨፋና የአገዛዙ ወንጀል ተባባሪ ናቸው በሚል ወቀሳ የሚቀርብባቸውና የአገዛዙን ዘረኛ የትምህርት አጀንዳ ለማስፈጸም ግንባር ቀደም ሚና ተጫውተዋል በሚል መጠቋቆሚያ የሆኑት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ትላንትና የአዲስ አበባ ዩኒቨርሲቲ ለ74ኛ ጊዜ ተማሪዎቹን ባስመረቀበት የሚሊኒየም አዳራሽ ውስጥ ንግግራቸው በተደጋጋሚ በተማሪዎች ተቃውሞና ማጉረምረም ሲቋረጥ እንደነበር ታውቋል። የምርቃት ስነ ስርዓቱን ተከትሎ ከሳቸውን በፊት የትምህርት ሚኒስትር ዴኤታው ንግግር ባደረጉበት ወቅት ተመሳሳይ ማጉረምረም የገጠመ ቢሆንም ፕሮፌሰር ብርሃኑ ነጋ ንግግር ግን በተደጋጋሚ ሲቋረጥና እሳቸውም የሚሰሙትን ተቃውሞና ማጉረምረም እንዳልሰሙ በመሆን ንግግራቸውን መቀጠላቸውን በህዝቡ ውስጥ ያላቸውን ቦታ በተመራቂዎቹ ማጉረምረምና ተቃውሞ በግልጽ መታየቱን የምርቃት ስነ ስርዓቱን ተከትሎ ዩኒቨርሲቲው ካጋራው ቪዲዮ ለመረዳት ችለናል። ለወትሮ ዩኒቨርሲቲው በራሱ ተቋም ውስጥ ተማሪዎችን የሚያስመርቅ ቢሆንም በትላንትናው ዕለት 74ኛ ተመራቂዎችን በሚሊኒየም አዳራሽ ባስመረቀበት ወቅት ዩኒቨርሲቲው ፕሬዚዳንትና አገዛዙ ሆን ብሎ በፖለቲካ ጫና በርከት ያሉ 12ኛ ክፍል ተማሪዎች እንዲወድቁ ያደረገበት ዩኒቨርሲቲዎችን በበጀት እጥረት ችግር ውስጥ እንዲወድቁ በማድረግ ተማሪዎች ተስፋ ቆርጠው እንዲወጡ ጫና የሚያደርግ እንቅስቃሴ ሲያደርግ በግንባር ቀደምትነት ፕሮፌሰር ብርሃኑ ስማቸው በተደጋጋሚ ሲነሳ መቆየቱ አይዘነጋም። ይህ በእንዲህ እንዳለ ከትላንት ተመራቂዎች መካከል የአይቻልምና አይሆንም መንፈስ መስበር የቻሉ የተለያየ አካል ጉዳት ያለባቸው የዩኒቨርሲቲ ተማሪዎች ትምህርታቸውን አጠናቀው በክብር የተመረቁ ሲሆን ከእነዚህ መካከል ተማሪ ወጋየሁ ወራጆ አይነ ስውርና የአካል ጉዳተኛ ቢሆንም ትምህርቱን በከፍተኛ ማዕረግ ማጠናቀቁን ከትላንት ተመራቂዎች መካከል መሆኑን ጠቅሰን አስቀድሞ መዘገባችን አይዘነጋም። ከዚህ ቀደም ጅማ ዩኒቨርሲቲ የተማሪዎችን ተቃውሞ ተከትሎ እርምጃ የወሰደው አገዛዝ ማግስት አቶ ሽመልስ አብዲሳ በተማሪዎች ምረቃ ስነ ስርዓት ላይ ንግግር ሲያደርጉ ተመሳሳይ ተቃውሞ ገጥሟቸው እንደነበር አይዘነጋም።
ማህበረሰብ አባላት፣ ጥሪ የተደረገላችሁ እንግዶች፣ ውድ ተመራቂዎችና የተመራቂ ቤተሰቦች፣ ክቡራትና ክቡራን፣ ዛሬ የአዲስ አበባ ዩኒቨርሲቲ የ2016 ዓመተ ምህረት የተማሪዎች ይቅርታ፣ ዛሬ የአዲስ አበባ ዩኒቨርሲቲ የ2016 ዓመተ ምህረት የተማሪዎች የምርቃት መርሃ ግብር ላይ በመገኘቴ በታላቅ
ከእስራኤል ጋር በጦርነት ውስጥ የሚገኘው የፍልስጤሙ ታጣቂ ቡድን ሐማስ ከአሜሪካ አስተዳደር በኩል የቀረበለትን የተኩስ አቁም ስምምነትን መቀበሉ ተገለጸ። አሶሴትድ ፕሬስ ከፍተኛ የታጣቂ ቡድኑ ኃላፊዎችንና የግብፅ አደራዳሪዎችን ጠቅሶ እንደዘገበው ግጭቱን ደረጃ በደረጃ ለመቅረፍ እርቀ ሰላም ይውረድ የሚል የአሜሪካ አስተዳደር የእርቀ ሰላም ሀሳብን እንደሚቀበል ሐማስ ገልጿልም ብሏል። እስራኤል ከድርድሩ በፊት ሙሉ በሙሉ ጦርነቱን ማቆም አለባት የሚለው የጸና አቋሙን ሐማስ በመተው 6 ሳምንታትም ይጸናል በተባለው የተኩስ አቁም ስምምነት ሂደት በዕድሜ የገፉም ታማሚዎችና ሴት እስራኤላውያን ታጋቾችን ይለቀቃሉ። በምላሹ በመቶዎች የሚቆጠሩ ፍልስጤማውያን ታሳሪዎችም ይፈታሉም ተብሏል። ለ42 ቀናትም የሚቆየው የተኩስ አቁም ስምምነት መሰረት የእስራኤል ወታደሮች ብዙ ሕዝብ ከሚኖርባቸው የጋዛ ቀበሌዎችም ይወጣሉ። በምትኩም ከሰሜናዊ ጋዛ አካባቢ የተፈናቀሉ ፍልስጤማውያን ሲቪሎች ወደ ቀያቸው ይመለሳሉ። ይህ የምርኮኞች ልውውጥና ጊዜያዊ የተኩስ አቁም ስምምነት እየተካሄደም ሳለም ወደ ቋሚው የተኩስ አቁም ስምምነት ድርድር እንደሚካሄድ በቃላት ደረጃ ከአደራዳሪዎቹ እንደተነገራቸው የሐማስ ኃላፊዎችም ተናግረዋል። ካለፈው 9 ወር ጀምሮ በደም አፋሳሽ ጦርነት ውስጥ የሚገኙት እስራኤልና የሐማስ ታጣቂዎች እስራኤል ታጋቾችን ነጻም ከሆኑ በኋላ ዳግም ወደ ጦርነትም ትመለሳለች ወይም ሐማስም የፍልስጤም ታሳሪዎች ከተለቀቁ በኋላ በሕይወት የሚገኙ ሆነ በሕይወት የሌሉ እስራኤላውያን አስክሬንን ለእስራኤል መንግስትም አያስረክብም የሚል ያለመተማመን ስጋት በሁለቱ ወገኖች መካከል በስፋትም ይንሸራሸራል ብሏል የአሶሲየትድ ፕሬስ ዘገባ። በጉዳዩም ዙሪያም ከእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁም ሆነ ከዋሽንግተን አስተዳደር በኩል እስከ አሁን ድረስም አስተያየት ባይሰጥም፣ በትላንትናው ዕለትም ጸረ እስራኤል መንግስትም አቋም ያላቸው የታጋቾች ቤተሰቦችም ከወራት በኋላ ዛሬ የተስፋ ጭላንጭል አይተናል፣ ጠቅላይ ሚኒስትር ኔታንያሁ ስብራታችንን ቸል አይበሉም በማለትም ብቻችንን ብንቀር እንዋጋለን፣ በጦርነትም እንገፋበታለን ያሉትን ጠቅላይ ሚኒስትር ኔታንያሁንን ተማጽነዋል።
የፕሬዝዳንት ጆ ባይደን ቀጣይ ፕሬዝዳንትነት ጉዳይ ዛሬም ጫናና ግፊቱ ተጠናክሮ ቀጥሏል። ፕሬዝዳንቱ በአቋማቸው ይጽኑ እንጂ ጾታቸውን እስከ መቀየር ደርሰውበታል የተባለው የሬዲዮ ቃለመጠይቅ መነጋገሪያ ሆኗል። የአሜሪካ የወቅቱ ፕሬዝዳንት ጆ ባይደን በ81 ዓመታቸው የሚያደርጉት የፕሬዝዳንታዊ ውድድርን ተከትሎ በተለይ በቅርቡ ከቀድሞ ፕሬዝዳንት ዶናልድ ትራምፕ ጋር ያደረጉት ክርክር ላይ የታየ አቋማቸው የእድሜና የጤንነታቸው ጉዳይ ጥያቄ ያስነሳ ቢሆንም፣ ውድድሩን ለሌላ የዲሞክራሲ እጩ ይለቃሉ ተብሎ የሚጠበቁት ፕሬዝዳንት ጆ ባይደን በአቋማቸው ጸንተው በውድድሩ እንደሚቀጥሉ ያስታወቁ ቢሆንም፣ አስቀድሞ ጥያቄ እንድንሰጥ ተገደናል ባለ ሬዲዮ ላይ ቀርበው በሰጡት ቃለመጠይቅም ተጨማሪ ጥያቄ ተነስቶባቸዋል። ፕሬዝዳንት ባይደን በዚሁ የሬዲዮ ቃለመጠይቃቸው የመጀመሪያው ጥቁር ሴት መሆናቸውን መናገራቸው ሰፊ መነጋገሪያ የሆነ ሲሆን፣ የዲሞክራቲክ ፓርቲን በመወከል በመጪው ህዳር ላይ ለሚካሄደው ፕሬዝዳንታዊ ምርጫ በዋነኛ እጩነት በራሳቸው ፈቃድ ለቀው ሌሎች እንዲተኩ የሚደረጉ ግፊቶችም ተጠናክረው ቀጥለዋል። የምረጡኝ ቅስቀሳ ላይ ያሉት ፕሬዝዳንት ጆ ባይደን በቅርቡ ከሪፐብሊካን ፓርቲ እጩ ከቀድሞው የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጋር ፊት ለፊት ያደረጉት ክርክር ለዚህ ጥያቄ መነሳት ግፊት እያደረገ ሲሆን፣ በዚህ የምርጫ ክርክር ላይ ፕሬዝዳንት ባይደን መናገር ሲያቅታቸው ቃላትን ለማውጣትና ትኩረታቸውን ለመሰብሰብ ሲቸገሩ መታየታቸው ሰፊ መነጋገሪያ መሆኑ አይዘነጋም። ሰሞኑን በፊላደልፊያ ባለ ሬዲዮ ጣቢያ ላይ ባደረጉት ቃለ መጠይቅም እኔ በጥቁር ፕሬዝዳንት ስር ምክትል ሆኜ ያገለገልኩ የመጀመሪያዋ ሴት ነኝ በማለት መናገራቸው ተጨማሪ ጥያቄ አስነስቶባቸዋል። ሬዲዮ ጣቢያው አስቀድሞ ጥያቄ እንድንሰጥ ተገደናል በማለት ቃለመጠይቅ ያደረገላቸው ፕሬዚዳንት ጆ ባይደን በዴልዌር ግዛት ውስጥ በልጅነት ሙሉ ለሙሉ ድምፅ ያገኘው ብቸኛው ፕሬዚዳንት ነኝ ሲሉም በቃለመጠይቅ መናገራቸው ብዙዎችን ግር አሰኝቷል። የ81 ዓመቱ የአሜሪካው ፕሬዚዳንት ጆ ባይደን ከሪፐብሊካን ተፎካካሪያቸው የቀድሞ ፕሬዚዳንት ዶናልድ ትራምፕ ጋር በቀጥታ ካደረጉት ክርክር ጀምሮ አቋማቸውና የአእምሮ ጤናቸው ጋር በተያያዘ ጫናዎች እየበረከቱባቸው የመጡ ቢሆንም፣ ፕሬዚዳንቱ በአእምሯቸው ጤና ምክንያት በዶናልድ ትራምፕ መበለጣቸውን ተከትሎ ከምርጫ ራሳቸውን እንዲያገሉ ቢጠየቁም ዛሬም ድረስ በአቋማቸው ጸንተዋል። ከክርክሩ በኋላ ሮይተርስ ዶናልድ ትራምፕን ሊገዳደር የሚችሉ የዲሞክራቲክ ፓርቲ እጩዎች እነማን ናቸው በማለት ይፋ ባደረገው ጥናት፣ በጥናቱ የተሳተፉ አሜሪካውያን መካከል የቀድሞ ፕሬዚዳንት ባራክ ኦባማ ባለቤት ሚሼል ኦባማ የተሻለ ድምፅ ማግኘታቸውን፣ ከሚሼል ኦባማ በመቀጠል የወቅቱ ምክትል ፕሬዚዳንት ካማላ ሃሪስ በሁለተኝነት ሲጠቀሱ፣ የካሊፎርኒያው ገዢ ጋቪን ኒውሶም ሶስተኛ ደረጃ ላይ መቀመጣቸውን ጠቅሰን መዘገባችን አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናዎችን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቱብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።